ኤልያስና መበለቷ ሴት። በገለዓድ ቴስቢ የነበረው ቴስቢያዊ ኤልያስ አክዓብን እንዲህ አለው፣ የእስራኤል አምላክ እግዚአብሔርን ብዬ እምላለሁ፣ ለ3 ዓመታት ጠልና ዝናብ አይሆንም አለው። ከብዙ ቀንም በኋላ በምድር ላይ ዝናብ ባለመኖሩ ወንዙ ደረቀ። እግዚአብሔርም ኤልያስን እንዲህ አለው፣ ተነስተህ ወደ ሰራፕታ ሂድ፣ ትመግብ ዘንድ አንዲት ባልቴት አዝዣለሁ አለው። ኤልያስም ተነስቶ ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር። እርሱም የምጠጣው ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ውሃም ልታመጣለት በሄደች ጊዜ እንደገና ጠርቷት እንዲህ አላት፣ እባክሽን እንጀራ ቆርሰሽ ታመጭልኝ ዘንድ እለምንሻለሁ ሲላት ሴቲቱ በማድጋ ካለው ከእልፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆ ገብቼ ለእኔና ለልጄ ጋግረው ዘንድ በልተንም እንሞት ዘንድ ልጋግረው ይሄው እንጨት እየለቀምኩ ነው አለችው። ኤልያስም አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ትንሽ እንጎቻ አድርገሽ ስጪኝ። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋሽ አያልቅም፣ ዘይቱም ደግሞ አይጎድልም አላት። በኤልያስ እንደተናገረው እግዚአብሔር ዱቄቱ ዝናቡ እስከሚመጣበት ጊዜ ድረስ ከማድጋው አላለቀም፣ ዘይቱም ሁል ጊዜ ብትሰራበት እንኳን ከማሰሮ ውስጥ አላለቀም ነበረ። ከቀናት በኋላ የባልቴቲቱ ልጅ ታመመ፣ ሞተም። እናቱም ወዲያው ኃጢአትን ብሰራ ይሆን እንዴ ልጄ የሞተው ብላ አስባ ኤልያስን እንዲህ አለችው፣ የእግዚአብሔር ሰው ሆይ አንተ ኃጢአቴን ታሳስበኝ ዘንድ ነው እንዴ ወደዚህ የመጣኸው? ልጄንም ታስገድለው ዘንድ ነው ወደዚህ የመጣኸውን? አለችው። ኤልያስም ልጅሽን ስጭኝ አላትና ወደ ሰገነት ይዞት ወጣ። በአልጋው ላይ አስተኝቶትም ወደ እግዚአብሔር መጸለይ ጀመረ። አቤቱ እግዚአብሔር ሆይ ልጇን ስለምን ገደልክባት? ይችን የምትቀበለኝን ሴት ስለምን አስጨነካት? እባክህ የዚህም ብላቴና ነፍስ ወደ እርሱ ትመልስ ዘንድ እለምንሃለሁ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም ጸሎቱን ሰማ፣ የልጁን ነፍስ መለሰለት። ከዚያም ይዞት ወደ እናቱ መጣ። እናቱም ልጇን ስታይ በደስታ ተቀበለችውና እውነትም አንተ የእግዚአብሔር ሰው ነህ በማለት ኤልያስን ተናገረችው። ደስም አላት።